129ኛው የአድዋ ድል ቀን በዓል በሳውዲ አረቢያ የኢፌዴሪ ኤምባሲ ሪያድ የካቲት 19 ቀን 2017 ዓ.ም በደማቅ ዝግጅት የተከበረ ሲሆን በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። አድዋ የጥቁር ሕዝቦች ድል በሚል መሪ ቃል ተቋማዊና ሀገራዊ ይዘት በተላበሰ መልኩ በድምቀት የተከበረው የአድዋ ድል በዓል በታሪካዊነቱ አቻ ያልተገኘለት የአርበኝነትና የጀግንነት እሴት መሆኑን በሳውዲ አረቢያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር የሆኑት ዶክተር ሙክታር ከድር ገልጿል።
አያቶቻችን ባርነትን እና ቅኝ መገዛትን እምቢ ብለው የቋንቋ፣ የሃይማኖት፣ የጾታና የባህል ልዩነት ሳይበግራቸው በአድዋ ምድር ወራሪውን የጣሊያን ሰራዊት በፍጹም ጀግንነትና የሀገር ፍቅር ስሜት ተፋልመው ድል በማድረግ የኢትዮጵያን ሉዓላዊነት አስከብረዋል። የአድዋ ድል የኢትዮጵያውያን ድል ብቻ ሳይሆን በመላው ዓለም የሚገኙ ጥቁር ሕዝቦች ከቅኝ አገዛዝ ነፃ ለመውጣት ተስፋን የሰነቁበትና መነቃቃት የፈጠሩበት ታሪካዊ ድል ነው።
አምባሳደር ሙክታር እንደገለጹት የአድዋ ድል ሉዓላዊነታችንን ያስከበርንበት፣ ወራሪ ጠላትን ያሳፈርንበት ታላቅ ድል መሆኑን እየዘከርን ለቀጣይ ትውልድ የማሻገር ኃላፊነት የተጣለብን ሲሆን ከዚህ ታላቅ ድል እያንዳንዳችን ሀገር ማስቀደምን፣ በአንድነት ጸንቶ መቆምን፣ የዓላማ ጽናትንና የመሳሰሉ እሴቶችን ልንማር እንደሚገባ በዝግጅቱ መክፈቻ ላይ ባስተላለፉት መልእክት አሳስበዋል።
እኛ የዚህ ዘመን ትውልዶች የአድዋ በዓል ስናከብር የእኛ ዘመን አድዋ ምን መሆን እንዳለበትና ምን ማድረግ እንደሚጠበቅብን ምላሽ በመስጠት መሆን ይኖርበታል። አድዋ ድል ሉዓላዊነታችንን ያስከበርንበት፣ ወራሪ ጠላትን ያሳፈርንበት ታላቅ ድል በመሆኑ እየዘከርንና ታሪኩን እያወሳን ለቀጣይ ትውልድ የማሻገር ኃላፊነት እንደተጠበቀ ሆኖ ከዚህ ታላቅ ድል እያንዳንዳችን አገር ማስቀደምን፣ በአንድነት ጸንቶ መቆምን፣ የዓላማ ጽናትን፣ መገዛትን ፍጹም መጸየፍና እምቢ ማለትን የመሳሰሉ እሴቶችን ልንማርና የዘወትር ሕይወታችን አካል ልናደርጋቸው እንደሚገባን በዚህ አጋጣሚ ማስታወስና ማሳሰብ እወዳለሁ።
አድዋ የጥቁር ሕዝቦች ድል ቀን መሆኑ ብቻ ሳይሆን የዓለም ጭቁኖች በገዢዎቻቸው ላይ እንዲነሱ ያደረገ ታሪካዊ ቀን ነው በማለት በሪያድ የኢትዮጵያውያን ኮሚኒቲ ሊቀመንበር መምህር ሱሌማን መሐመድ በበዓሉ ላይ ባስተላለፉት መልእክት የተናገሩ ሲሆን ባለንበት ሀገር ከሌሎች ሀገር ዜጎች ጋር የሚሆን ከሀገሬው ዜጋ ጋር ስንገናኝ አንገታችንን ከፍ አድርገን በኩራት እንድንራመድ ያስቻለ ቀን ነው በማለት አብራርቷል።
ትልቅ መስዋዕትነት የተከፈለበት፣ እኛ የተገኘንበት፣ እኛ በነፃነት የትኛውም ዓለም ላይ የትኛውም አካባቢ ላይ ራሳችንን ቀና አድርገን ኢትዮጵያውያን ነን ብለን የምናወራበት፣ የምንናገርበት፣ ኮራ ብለን ታሪክ የጣልንበት፣ እናት አባቶቻችን ቅድመ አያቶቻችን ትልቅ ታሪክ አስቀምጠውልን የሄዱበት ቀን ስለሆነ ይሄን ቀን ስናከብር የድል ቀን ብለን ነው። የነፃነት የወጣንበት፣ ሌሎች አፍሪካ ሀገራቶች ታውቃላችሁ የነፃነት ነፃ የወጡበትን ቀን ምናምን ነው። እኛ ግን ድል ያደረግንበትን ቀን ነው የምናከብረው። ያ ለየት ያደርገናል ከሌሎቹ።
129ኛው የአድዋ ድል ቀን በዓል የሀገር ሽማግሌዎች፣ በሪያድ የኮሚኒቲ አመራሮች፣ ዲፕሎማቶች እንዲሁም የመከላከያ አታሼዎች የተገኙ ሲሆን በሪያድ የኢትዮጵያ ዓለም አቀፍ ትምህርት ቤት ተማሪዎች በስነ ግጥም መነባንብና የተለያዩ የብሔር ብሔረሰቦችን ባህላዊ ውዝዋዜዎችን ለታዳሚያን በማቅረብ ዝግጅቱ ተጠናቋል።
We are the children of Adwa.